በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ምሕረትና ሰላሙን ፍቅሩንና ረድኤቱን ከሁላችንም ሳያርቅ በያለንበት እቅፍ ድግፍ አድርጎ ይህችን ቀን ዛሬም ዘመን ለፍስሐ ዕድሜ ለንስሐ ሰጥቶ እንድናይ የፈቀደልን አምላካችን ክብርና ምስጋና ለእርሱ ይሁን። የቅዱሳን አምላክ እሱ መድኃኔዓለምን ያስገኘችልን ደግሞ የሁላችንም እመቤት ንጽሕተ ንጹሐን ቅድስተ ቅዱሳን ምስራቀ ምስራቃት አንዳችም ነውር የሌለባት አዛኝት እናቱ እመብርሃንም ስሟ የከበረ የተመሰገነ ይሁን። ልመናዋ፣ ቃል ኪዳኗ፣ ጸሎቷ፣ ምልጃዋ አልተለየንምና ለዛሬ እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት መጽሐፍት በተለያየ መልኩ የሚነግሩንን እንዲሁ መከታተላችንን እንቀጥላለን። ተስፋ መቁረጥ የኃጢአት ሁሉ መጨረሻ ነው በሚል ርዕሰ ጉዳይ የተነሳንበትን አጠር ያለ መልእክትና በውስጡ ደግሞ ከሱ ጋር በማስከተልም ደግሞ ሌሎች አጫጭር መልእክቶች በተለይም እንደው እነዚህን ነገሮች ያውቋቸው ኖረዋል በሚል ወደ እናንተ የምናደርሳቸው መልእክቶች ናቸው። እግዚአብሔር አምላካችን የምንማማርበትን በልባችን አሳድሮ ለፍሬ እንዲያደርስልን የምንማጸንበት እንዲያደርግልን ፈቃዱ ይሁንልን። ተስፋ መቁረጥ የኃጢአት ሁሉ መጨረሻ ነው የሚለውን ከማየታችን በፊት አንድ ሁለት ነገሮችን ወደ እናንተ እናስቀድም። የሙሴ መቃብር። ሊቀ ነቢያት ሙሴ ሕዝበ እስራኤልን ከፈርዖን አገዛዝ ነጻ ካወጣ በኋላ እንደ እግዚአብሔር ቃል በሞዓብ ምድር ሞተ። የኦሪት ዘዳግም የመጨረሻ ምዕራፍ የሙሴ መቃብር የት እንደሆነ ማንም እንደማያውቅ ይገልጽልናል። እስራኤል ሙሴን በጣም ይፈሩት ነበር። ተአምር ሲያደርግ፣ ከእግዚአብሔር ጋር ሲነጋገር፣ ፊቱን እንደ ፀሐይ ሲያበራ ስላዩት አምላክ ነው ብለው እስከ ማመን ደርሰው ነበር። እንዲያውም መከራ ሲገጥማቸው እግዚአብሔር ሲቆጣባቸው ወደ አምላክ ጸልይልን ነበር የሚሉት። ሊቀ ነቢያት ሙሴ የዋህ ስለነበር ሀገረ ከነዓንን ለማየት ወደ ናባው ተራራ በወጣ ጊዜ ሁለት መላእክት በአረጋውያን ተመስለው መቃብር ሲቆፍሩ ቢያይ ላግዛችሁ ብሎ መቆፈሪያውን ተቀበላቸው። እነርሱም በመጨረሻ ሰውየው ቁመቱ ባንተ ልክ ነውና እስቲ ገብተህ ለካልን አሉት። እርሱም በየዋህነት ጉድጓድ ውስጥ ገብቶ እንደተኛ እንደ እንቅልፍ አሸልቦት በዚያው አረፈ። መላእክትም ቀበሩት። እግዚአብሔር የሙሴን መቃብር ከእስራኤል የሰወረበት ምክንያት ነበረው። ሙሴን በጣም ይወዱትና ያከብሩት ስለነበር ፍቅር ስቧቸው እናመልካለን ብለው በመነሳት በመቃብሩ ስርዓት አምልኮ እንዳይፈጽሙ ለማድረግ ነው። የሙሴ መቃብርን ይህን የሚመለከተውን ጉዳይ እናውቀው ነበርን? ጠቆም ለማድረግ ወደን ነው። ጸሪቀ መበለት። ሴቶች መነኮሳያት ወይም ወንዶች መነኮሳት በሰበካቸው በየሳምንቱ አርብ አቁማዳቸውን አንግበው መቋሚያቸውን ነጥቀው በየመንደሩ እየዞሩ ስለ ሰንበት እያሉ ይለምናሉ። ባለቤቲቱ ድምጻቸውን ስትሰማ በእጇ አልማ የሰለቀችውን ዱቄት ትሰጣቸዋለች። እንዲህ እያደረጉ ሰብስበው ቅዳሜ ለእሁድ አጥቢያ ከጸሎትና ከምህላ ጋር ሲጋግሩ ሲያነባብሩ ያድሩና እሁድ ማለዳ ከቅዳሴ በፊት የጋገሩትን በእንቅባቸው ተሸክመው ወደ ቤተ ክርስቲያን ያመጣሉ። ጸሎተ ቅዳሴው ሲፈጸም የቀደሰው ቄስ ወይም ከአረጋውያን ቀሳውስት አንዱ መጥቶ በጸሎት ይባርከዋል፣ ይፈትተዋል። ምእመናኑ ተራቸውን ይዘው እንደተቀመጡ መነኩሲቷ አደግድገው ስለ ሰንበተ ክርስቲያን እያሉ ያድላሉ። ምእመናኑም ሰንበት ይስጥልን፣ እግዚአብሔር ይስጥልን እያሉ ተቀብለው ይበላሉ። ለሁሉም ይደርሳል። በፍቅር በእግዚአብሔር ስም የሚደረግ ነውና። ከዚህም ጋር ድሃ ባለጠጋ ሳይባል አንድ ላይ ሆነው የሚሳተፉት ስለሆነ ምእመናኑን የአንድ የክርስቶስ አባል መሆናቸውን የሚያስረዳ ምስጢር አዘል ትምህርት አለው። ጸሪቀ መበለት የተባለው ስያሜ ከወንጌል የተወሰደ ነው። በማርቆስ ወንጌል ምዕራፍ 12 ከቁጥር 41 እስከ 44 ያለው ታሪክ ያለው ነው። ምሳሌነቱ በወንጌል የተመዘገበችው ያቺ ድሃ መበለት ለእግዚአብሔር ያላትን ፍቅር ለመግለጥ በየዋህ ልቦና በትሑት ሰብእና ሆና ያንኑ ያላትን የመጨረሻ ሀብቷን ድቃቂ ሳንቲም እንደሰጠች ሁሉ መነኮሳትም ለምነው ለእግዚአብሔር ፍቅር መግለጫ የሚያቀርቡት ረቂቅ ስስ ቂጣ ስለሆነ ጸሪቀ መበለት ይባላል። ጸሪቅ ስስ ቂጣ እንጎቻ ማለት ነውና የዚያች መበለት ስጦታ እግዚአብሔር የወደደው እግዚአብሔር የመረጠው ከብዙ መባ ያስበለጠው መባ ስለሆነ ይህም በዚያ ተሰይሟል ይላል። እንግዲህ እንደ እግዚአብሔር ፈቃድ እነዚህ ሁለቱን ለጊዜው እንደ መነሻ ካየን ወደ ርዕሰ ጉዳያችን ደግሞ መለስ ብለን ስለ ተስፋ መቁረጥ የሚለውን ለማየት እንሞክር። በተለይ ተስፋ መቁረጥ እንደማይገባ በተለያየ መልኩ ቤተክርስቲያናችን ታስተምረናለች። መጽሐፍ ቅዱስንም አብነት አድርጋ ትነግረናለች። ቅዱስ ጴጥሮስም ይህንኑ ሲያጠይቅ በአንደኛ ጴጥሮስ ምዕራፍ 5 ላይ ከቁጥር 5 ቁጥር 6 ላይ እንዲህ ብሎ ተናግሯል። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በመጠን ኑሩ፣ ንቁም፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የሁሉ ጸጋ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል። ለእርሱ ክብርና ኃይል ከዘላለም እስከ ዘላለም ድረስ ይሁን አሜን ይላል። ስለዚህ ከእግዚአብሔር እጅ በታች የሆነ ሰው ነፍሱንም ሕይወቱንም ስጋውንም ለእግዚአብሔር ሁሉ ያስረከበ ሰው በአጠቃላይ ከጭንቀት ይድናል እና የሚያስጨንቀን ሁሉ ለእርሱ መንገር እንደሚገባና እርሱ ስለኛ ያስባልና በመጠን ኖረን ዲያብሎስ እንድንቃወመው ከተስፋ መቁረጥ እንድንጠበቅ አምላካችን በተለያየ መልኩ ያስተምረናል። እኛ ምንጭ ጠቅሰን ወደ እናንተ የምናደርሰው መልእክት ደግሞ እንዲህ ይላል። ቀቢጸ ተስፋ ስለማይገባ። ቀቢጸ ተስፋ ተስፋን መቁረጥ የኃጢአት መጨረሻ ነው ማለት ከኃጢአት ሁሉ ቀቢጸ ተስፋ ይጸናል። ምክንያቱም የእግዚአብሔርን መሐሪነትና ይቅርባይነት አስረስቶ አልቦ ሰራኢ ወአልቦ መጋቢ እስከ ማለት ያደርሳልና ነው። የያዕቆብ ልጅ ዮሴፍ የእግዚአብሔርን መሐሪነት ባለመዘንጋቱ በየሄደበት ሁሉ የእግዚአብሔር ረድኤት ተለይቶት አያውቅም ነበር። ነገር ግን አንድ ጊዜ ቸርነቱንና መሐሪነቱን ዘንግቶ በ2 ዓመት እስራት ተቀጥቶበታል። ይኸውም እግዚአብሔር የገለጸለትን ሕልም ፈቶ ወይም ተርጉሞ ሲያበቃ የተረጎመለትን ሰው በእስር ቤት መኖሬን ለፈርዖን አስታውስልኝ ማለቱ ነው። በዚህ ጊዜ በወንድሞቹ እጅ ከመገደል ያዳነው፣ የጌታው ሚስት ደፈረኝ ብላ ስትከሰው በፍርድ እንዳይገደል አድርጎ እስር ቤት እንዲገባ ያስደረገው፣ በዚያው ወህኒ ቤትም የእስረኞች አስተዳዳሪ አድርጎ የሾመው እግዚአብሔር መሆኑን ረስቶ ወደ ሹመትህ በመለሰ ጊዜ እኔን ለፈርዖን ነግረህ ከዚህ እስር ቤት አውጣኝ ማለቱ ኦሪት ዘፍጥረት ምዕራፍ 40 ቁጥር 14 ከቀቢጸ ተስፋ የተነሳ ስለሆነ በ2 ዓመት እስራት ለመቀጣት በቃ። ስለዚህ እግዚአብሔርን ደስ ለማሰኘት የሚደክሙት ድካም ምን ነው ያልጨመርኩበት ያሰኛል እንጂ ለምን ብዬ ደከምኩ አያሰኝም። ሰውን ለማስደሰት ብለው የሚደክሙት ድካም ግን ወይኔ ለዚህ ብዬ ነው የደከምኩለት እያሰኘ መጨረሻው ጸጸት ይሆናል። ለዚህም ሐዋርያው ቅዱስ ጳውሎስም የእግዚአብሔር ፍቅር በልባችን ተሞልቷል ብሏል። ሮሜ ምዕራፍ 5 ቁጥር 5። ዳዊትም እርሱን ያመኑ ሁሉ አይጸጸቱም ብሏል። መዝሙር 34። እንዲሁም በእግዚአብሔር ቸርነት መጸጸት የለምም ብሏል ሐዋርያው ቅዱስ ጳውሎስም በሮሜ ምዕራፍ 11 ቁጥር 29። እንዲሁም ከዚሁ ጋር በተያያዘም ለእግዚአብሔር ብለው ያዘኑት ሐዘን ለዘላለም ሕይወት ይሆናል፣ ለሰው ብለው ያደረጉት ሐዘን ግን ሞትን ያመጣል፣ ያጸጽታል ተብሎም ተነግሯል። በሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10። እንግዲህ እጅግ በጣም በጣም ባጭሩ ተስፋ መቁረጥ እንደማይገባ እግዚአብሔርን ሰው ተስፋ አድርጎ እንደውም በምልጃና በምስጋና ወደ እግዚአብሔር ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ብሎም አምላካችን የነገረን ለዚህ ነውና ሰዎች በጣም በጥቃቅን ነገር ተስፋ እየቆረጡ ሕይወታቸውን እስከ ማጣት፣ እግዚአብሔርን እስከ መርሳት፣ ቅዱሳንን እስከ መዘንጋት የሚያደርስ ነገር አለና አምላካችን መድኃኔዓለምን አምኖ እናቱን ደጅ ጠንቶ ቅዱሳንን አጋዥ አድርጎ ሰው ማፈር እና መጨነቅ መጠበብ እንደሌለበት በተለያየ መልኩ ትምህርት እናገኝበታለን። ይህን በተመለከተ ብዙዎች የሚፈተኑበት ስለሆነ በስፋት በሌላ ጊዜ እንመለስበታለን። ሌላው እናውቀው ዘንድ የሚገባን ደግሞ እንዲሁ ሌላ ርዕሰ ጉዳይ ደግሞ አንስተን እንነጋገር። ሳይጠመቁ ስለሚሞቱ ሕፃናት። ሕፃን 40 ቀን ሲሞላው ሳይጠመቅ ቢሞት ዕዳው በእናት በአባቱ ላይ ይሆናል። 40 ቀን ሳይሞላው ቢሞት ግን መላው አካሉ የእናት የአባቱ ስጋና ደም ስለሆነ ያልተጠመቀ ተብሎ ኩነኔ የለበትም። ይህም ምንም እንኳ 318 ሊቃውንት ቤተክርስቲያን የደነገጉት ቢሆን መሰረቱ ከሕዝቅኤል ጋር የተያያዘ እንደሆነ እንረዳዋለን። ይቅርታ፣ ምንም እንኳ 318ቱ ሊቃውንተ ቤተክርስቲያን የደነገጉትም ቢሆን መሰረቱ ከሕዝቅኤል ጋር የተያያዘ እንደሆነ እንረዳዋለን። ሕዝቅኤል ምን አለ ቢሉ ልጅ አድጎ ራሱን ከቻለ የአባቱን ኃጢአት አይሸከምም፣ ሕፃን ቢሆን ግን በአባቱ ኃጢአት ይቀሰፋል። እናት አባት ልጆቻቸውን ሰርተው ቀጥተው ካላሳደጉ የልጆቹ በደል በወላጆች ላይ ይሆናል እንጂ በልጆቹ ላይ አይሆንም ብሏል። ሕዝቅኤል 18 ከቁጥር 20 እስከ 22። የአክዓብና የሴዴቅያስ ልጆች በወላጆቻቸው ኃጢአት እንደተቀሰፉ ሕፃናትም ምንም ባይበድሉ በወላጆቻቸው ኃጢአት ይቀሰፋሉ። መጽሐፈ ነገሥት ሁለተኛ ምዕራፍ 1 ቁጥር 11፣ ምዕራፍ 25 ቁጥር 5። ሳይጠመቁ የሞቱ የምእመናን ልጆች የት ይገባሉ ቢሉ የአባቶቻቸው ርስት ገነት ስለሆነች ገነት ይገባሉ። ልጅ የአባቱን ርስት እንደሚወርስ እላይ እንደተባለው መንግሥተ ሰማያት ለነዚህ ናትና ተብሏልና ማቴዎስ ምዕራፍ 14 19 ቁጥር 14። ኃጢአትን ያልሰሩ ሳይጠመቁ የሞቱ የአረማውያን ልጆችሳ የት ይገባሉ ቢሉ ልጅ የአባቱን ርስት እንደሚወርስ ሁሉ የአባቶቻቸው ርስት ወደ ሆነች ገሃነም ይገባሉ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 15። እንግዲህ ሳይጠመቁ የሚሞቱ ሕፃናት የት ይገባሉ የሚለውን ከብዙ በጥቂቱ በዚህ መልኩ አየን። ለዛሬ እንደ አምላካችን ፈቃድ የምንከታተለው ሌላው መልእክታችን ደግሞ ባስልዮስ አትዘብዝበኝ የሚል ነው። አንድ የንጉስ ባለሟል የንጉሱን ሴት ልጅ ስትገባ ደረቷን ስትወጣ ባቷን እያየ ፍቅረ ብእሲት አደረበት፣ የሴት ፍቅር አደረበት። ይህ ባለሟል በነገሩ ሲጨነቅ በአካባቢው ወዳለው መሰሪ ሲመላለስ ለምን ትመላለሳለህ አለው። አይወዱ የጌታዬን ልጅ ወድጄ ተቸግሬያለሁ አለው። እስካሁን በነገርከኝ አደርግልህ አልነበረምን? አሁንም በል ስመ ክህደትህን ጽፈህ ስጠኝ አለው። ጽፎ ሰጠው። ከመቃብር አረሚ ማለትም ሳያምን የሞተ ሰው መቃብር ሄደህ ፊትህን ወደ ምዕራብ ዙረህ ተቀመጥ፣ ከእንግዲህ ወዲህ ስመ እግዚአብሔርን አትጥራ አታማትብ አለው። ሄዶ ተቀመጠ። ከሰይጣናት አንዱ መጥቶ ስመ ክህደቱን ተቀብሎ እናደርግልሃለን ሂድ አለው። ተመልሶ መጣ። እንደምን ሆነ መጣ አለው። የተደረገልኝ ነገር የለም፣ ያን የሰጠኸኝን ደብዳቤ አንድ ጥቁር ሰው መጥቶ ተቀበለኝ፣ እኔንም እንዲህ አለኝ እንጂ አለው። አይዞ ይደረግልሃል ሂድ አለው። ቢሄድ የንጉሱን ልጅ ሰይጣን ፍቅሩን በልቦናዋ አሳድሮባት እንደ እሳት አቃጠላት። ዘለሽ ውደቂበት አሰኛት። ሳታፍር ሳትፈራ ስትጋቡ እርሱን አጋቡኝ፣ አለዚያ ታንቄ እሞታለሁ አለች። አባቷ ንጉስ ነውና አፈረ፣ ደነገጠ። የማትታገስ ሆነች። ስትሞት እናያታለን እንዴ ብለው በአደባባይ ነፃ ወጥተው አጋቡት። ብዙ ዘመናትም ኖሩ። ኋላ ከተጋቡ በኋላ ቤተ ክርስቲያን እንሂድ ስትለው አንቺ ሂጂ እኔ በሌላ ጊዜ ሄዳለሁ ይላታል። ስጋ ወደሙን እንቀበል ስትለውም እኔ በሌላ ጊዜ እቀበላለሁ ሲላት ጠረጠረችና እንዲህ የምትለኝ ለምንድን ነው አለችው። ለጊዜው ነገሩን ሰወራት። ኋላ ግን በዘበዘበችው ግድ ባለችው ጊዜ እንዲያውን አገኘሁሽ መሰለሽ፣ የአባትሽ አገልጋይ ነበርኩኝ እኮ ፈጣሪን ክጄን ያገኘሁሽ አላት። ደነገጠች። ሄዳ ለቅዱስ ባስልዮስ ነገረችው። እርሱም ይዘሽው ነይ ስላላት ይዛው ሄደች። ነገሩ እንደምን ነው እስኪ ንገረኝ አለው። ከመጀመሪያው እስከ መጨረሻው ነገረው። ልትድን ትወዳለህን አለው። መዳኔ እውን አይሆን እንደሆን ነው እንጂ ደግሞም ደብዳቤውን ወስዶታል፣ መመለሱ አይሆን እንደሆን ነው እንጂ አለው። አይዞህ እግዚአብሔር መፍቀሬ ንስሐ ነውና ጽና ብሎ ጨለማ ካለበት ቤት አግብቶ በሶስት በሶስት ቀን ምግቡን ይዞ እየሄደ ይጠይቀዋል። በሶስተኛው ቀን ሄዶ እንደምን ሆንክ አለው። ደብዳቤውን እያሳዩ ወዴት ጥለህ ልትሄድ ነው እያሉ ይደበድቡኛል፣ መከራ ጸንቶብኛል አለው። በስድስተኛው ቀን ሄዶ እንደምን ሆነሃል አለው። ዛሬ በትሩን ጥቂት ታግሰውኛል አለው። በዘጠነኛው ቀን ሄዶ እንደምን ሆንክ አለው። ዛሬስ ሊወጡ ከምግቡ አፋፍ ደርሰዋል አለው። በ12ኛው ቀን ሄዶ እንደምን ሆንክ አለው። ከምግቡ ወጥተዋል አለው። በ15ኛው ቀን ሄዶ እንደምን ሆንክ አለው። ዛሬስ ድምጻቸውን እንጂ አካላቸውን አላየውም፣ ዛሬስ ከነ ድምጻቸውም ጠፋኝ አለው። እንዲህ እያለ 40 ቀን ሲሆነው ሄዶ እንደምን ሆንክ አለው። ካንተ ጋር ሲታገል አንተ ስትጥለው ድል ስታደርገው አየሁ አለው። ዛሬስ ይቅር ብሎሃል ብሎ ከዚያ አውጥቶ ካህናቱን መነኮሳቱን ሰብስቦ 400 እግዚኦታ አድርሶ ሳለ ሰይጣን መጥቶ ባስልዮስ አትዘብዝበኝ እረፈኝ ብሎ ሁሉ እያዩት አምጥቶ ያን ደብዳቤ ጣለለት። ቅዱስ ባስልዮስም አንስቶ ካነበበ በኋላ አቃጥሎታል። አበው ሰይጣንን እንዲህ ድል እየነሱ ኃጥአንን ከእግዚአብሔር ጋር ሲያስታርቁ በዚህም ስራቸው እልፍ አእላፋት መላእክትን ሲያስደስቱ ይኖራሉ። እንደ እግዚአብሔር ፈቃድ እንግዲህ ለዛሬ በሌላ ርዕሰ ጉዳይ ያየነው ደግሞ ይህንኑ የሚመለከት ነው። የመጨረሻው የነፍስና የስጋ ጭውውት ምን እንደሚመስል ካየን በኋላ እግዚአብሔር አምላካችን እድሜውን ይስጠን። በሌላ ጊዜ ደግሞ በሌላ ርዕስ እንመለሳለን። ነፍስና ስጋ ቅዳሜ ማታ ለእሁድ አጥቢያ በቤት ተቀምጠው ሲጨዋወቱ ነፍስ ነገ እሁድ በጠዋት ተነስቼ ለጸሎት ወደ ቤተክርስቲያን እሄዳለሁ አለች። ስጋ ደግሞ እኔም መክፈልት ለመብላት አብሬሽ እሄዳለሁ አለቻት። በማግስቱ እሁድ ጠዋት ነፍስ ለጸሎት ስጋ ለመክፈልት ወደ ቤተክርስቲያን ሄደው እንደቆሙ አንድ የሐዲስ መምህር ምን እንበላለን ብላችሁ አታስቡ፣ የማይዘሩ የማይሰበስቡ አዋፍን አብነት አድርገው እነሱ እግዚአብሔር አድርጉ እነሱ እግዚአብሔር ይመግባቸዋል እንጂ አይዘሩም አይሰበስቡም የሚለውን እያነበበ ለምእመናኑ ሲያስተምር ሰምተው በሚመለሱበት ጊዜ ነፍስና ስጋ እየተሟገቱና እየተጨቃጨቁ ወደ ቤታቸው ገቡ። መክፈልት ሲሹ መቅሰፍት እንደሚባለው ወይ እግር ወይ እግር አለማረፍ፣ እንዲያው እኔ ካላሰብኩ ማን አስቦ ሊያሳድረኝ ነው እያለች ስጋ ነፍስን ትወዘግባት ነበር። ነፍስ ግን ሁሉንም ከጉዳይ ሳትቆጥረው በየሳምንቱ ወደ ቤተ ክርስቲያን ስትገሰግስ ስጋም መክፈልትን ለምዳ ተከትላ መሄዷን አላቋረጠችም ነበር። አንድ ቀንም ሰባኪው በተለመደው ስብከቱ ስጋዬን የበላ ደሜን የጠጣ ዳግመኛ አይራብም አይጠማም የዘላለም ሕይወት አለው የሚለውን ቃል ሲያስተምር ሰምታ ምን በላ ምን ጠጣ እያልኩ እንዳላስብ ከዚህ መብልና መጠጥ ማን በሰጠኝ በማለት አስባ ለንስሐ አባቷ ነገረቻቸው። እሳቸውም እኔን ምን ከፋኝ፣ በጣም ደስ ይለኛል፣ አሁንም ባልሽን ጥሪና እሰጣችኋለሁ አሏት። ስጋም ከሐሳብ ለመዳን ጓጉታ ነበርና ወዲያው በፍጥነት ባሏን ጠርታ አምጥታ ከሕይወት መብል በልተው ከሕይወት መጠጥ ጠጥተው ደስ እያላቸው ወደ ቤታቸው ተመለሱ። በዚያች ሌሊት ነፍስ ዘላለማዊ ስንቋን ስላገኘች ከስጋ ተለይታ ወደማይቀሩባት አዲስ ዓለም ወደ ገነት ከመላእክት ጋር አረገች። ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። ዮሐንስ ወንጌል ምዕራፍ 4 ቁጥር 13። እንግዲህ ከብዙ በጥቂቱ ለዛሬ በተለያዩ ርዕሰ ጉዳዮች እንዲህ አምላካችን አስተምሮናል፣ መክሮናል። የልባችንን መሻት መልካሙን ነገር ሁሉ ከኃጢአት በስተቀር መድኃኔዓለም እንዲፈጽምልን የቸርነቱን ስራ እንዲሰራልን ፈቃዱ ይሁንልን። መርሃ ጽድቅ ባህለ ሃይማኖት ከተባለው መጽሐፍና 420 ጥያቄዎችና መልሶቻቸው ከተባለው መጽሐፍ ከሁለቱ አውጣተን ወደ እናንተ ያደረስነው። ምሕረትና ይቅርታውን ለሁላችን የሚያበዛ የፍቅር አምላክ እንዲህ በተለያየ መልኩ የሚያስተምረን የሚመክረን የቤተክርስቲያን አምላክ እሱ በቸርነቱ ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችንን ካለባት ፈተናና መከራ አሁን ካለባት ከዚህ ከምንሰማው ነገር ሁሉ እንዲከልልልን፣ ምሕረቱን እንዲያበዛልን፣ ደጉን ጊዜ እንዲያቀርብልን፣ የቸርነቱን ስራ ሰርቶ አሁንም ቤተክርስቲያናችን ላይ እየወረደ ያለውን እሳት እሱ አብርዶ እሱን የምትጠራ ቀን ከሌሊት 24 ሰዓት ዓመቱን ሙሉ የምትማጸን ይችን ቤተክርስቲያን መድኃኔዓለም በጽኑ ስልጣኑ እንዲከልልልን እንዲጠብቅልን ፈቃዱ ይሁንልን። ሀገራችንን በዓይነ ምሕረቱ ይመልከትልን። እኛንም በያለንበት በቸርነቱ ጠብቆ የሁላችንን መጨረሻ እንዲያሳምርልን በንጽህና በቅድስና እሱን አምላካችን እያመለክን አዲሱን ዘመን ደግሞ ለመቀበል እድሜው እንዲያበድረን ፈቃዱ ከሁላችን ጋር ይሁን። ይቆየን። የቅዱሳን አምላካችን የሰማነውን ለክስ ለወቀሳ ለመፈራረጃ እንዳያረግብን ሰምተን ለመጠቀም ዓይናችንን ከመስቀሉ ልባችንን ከቃሉ አንደበታችንን ከጸሎት እንዳይለይብን የሱ የጸኑቱ ቅዱሳን አባቶች አምላክ ይርዳን። ይቆየን። በዩቱብም በፌስቡክም የምትከታተሉ subscribe በማድረግም ሆነ በተለያየ መልኩ ብቻ ግን እናንተ ዋናው ነገሩ እንግዲህ እስከዛሬም እንደምንነግራችሁ ለሚያደምጡ ሁሉ ይህን የተዋህዶ መልእክት እንድታስተላልፉልን ነው ከኛ ለኛ የሚፈለገው ወይም እኛ እናንተን የምንጠይቀው ይሄንን ነውና ለሚያደምጡ ሁሉ ይህን መልእክት አስተላልፉልን። ሌሎች ገና በርካታ የምንማማራቸው ጉዳዮች አሉ፣ በተለይ ከአዲስ ዓመት ጋር በተያያዘ። እስከዚያው ይቆየን። ሰላም ዋሉ።